እንዴት ዋላችሁ? ጌታ ስሙ ይባረክ። ዛሬም በሕይወት ያኖረን፣ በሰላም ውለን በሰላም ደግሞ ለዚህ ምሽት እንድንደርስ የረዳን እግዚአብሔር ጥበቃውን ከኛ ላይ ያራቀ ስሙ የተባረከ ይሁን። በእግዚአብሔር ምሕረት እዚህ ደርሰናል። በእግዚአብሔር ምሕረት ዓመታትን እያቀዳጀን ነው። ጌታ ስሙ ይባረክ። እዚህ ለመድረሳችን ምክንያቱ፣ ዛሬን ለማየታችን ምክንያቱ ጌታ ነው። ከዚህ ከሚያስፈራው ነገር ባሻገር፣ ከሚሰማው ከሚወራው፣ ዓለምን እያናወጠ ካለው ነገር ባሻገር ዛሬም በሕይወት አለን። ዛሬም የእግዚአብሔርን ስም እንጠራለን። ዛሬም በሕያዋን ምድር እንመላለሳለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። አልሞትንም። ጌታ ይመስገን፣ ዛሬም በሕይወት አለን። እውነት ነው፣ መሞት ለእኛ ለክርስቲያኖች የሚያስፈራ ነገር አይደለም። ከጌታ ጋር የምንገናኝበት መንገድ ነው። ግን እግዚአብሔር በእኔና በእናንተ እዚህ ምድር ላይ ሊሰራው የወደደውን ወይም ደግሞ እኛን እዚህ ምድር ላይ ያስቀመጠበትን ዓላማ ሳንፈጽም አንሄድም፣ አንሞትም ለማለት እንጂ ሞት ፈርተን አይደለም ይሄን የምንናገረው። ሞትን እንዳንፈራ ሞትን ያሸነፈ ጌታ አለን። ሞትን እንዳንፈራ የሞትና የሕይወት መክፈቻ ያለው ጌታ ኢየሱስ እሱ አምላካችን ነው። ስሙ ብሩክ ይሁን። ግን ያለ ጊዜ እንዳንጠራ በእግዚአብሔር እንታመናለን። በእኛ የጀመረውን ሳይጨርስ እንደማንወሰድ በእግዚአብሔር እንታመናለን። ሐዋርያው ጳውሎስ በብዙ ነገር ውስጥ ያለፈ ነው። በሕይወቱ እግዚአብሔርን ባገለገለባቸው ዘመናት ያለፈባቸውን ነገሮች ሲናገር በፍርሃት፣ በጭንቀት፣ በረሃብ፣ በጥም፣ በተለያየ ነገር ውስጥ አልፎ መጨረሻ ላይ አገልግሎቱን ጨርሶ ወደ ጌታ ሊሰበሰብ ሲል ያለውን ሲናገር ምን ይላል? ሩጫዬን ጨርሻለሁ ነው የሚለው። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ይላል። እና ሩጫ ስለመጨረስ ነው የሚናገረው። ሳልጨርስ አይደለም ወደ ጌታ እየተሰበሰብኩ ያለሁት፣ ሳልጨርስ አይደለም አሁን መስዋዕት እንደሚደረግ ተሰውቼ ወደ ጌታ የሚሄደው፣ ስራዬን ስላልጨረስኩ ወይም ስራዬን ሳልጨርስ አይደለም፣ ስራዬን ስለጨረስኩ ነው። ስለጨረስኩ እኔም መጨረሴን በእርግጠኝነት የማውቅበት ሁኔታ ላይ ነው ያለሁት። አሁን እንኳን ብሰበሰብ ወደ ጌታዬ ሩጫዬን ስለጨረስኩ ነው፣ የሚጠብቀኝ ሽልማት ነው ይላል። እና ወደ ሞት መሄድን ሲፈራው ሳይሆን ከጌታው ጋር የሚገናኝበት መንገድ አድርጎ ሲመለከተው እናያለን። ያም ብቻ ሳይሆን የተጠራው ስራውን ጨርሶ እንደሆነ ሲናገር እናያለን። እና እኛ በዚህ በጣሊያን ምድር በተለይ ወረርሽኙ ከፍተኛ ጉዳት እያደረሰ ባለባት በዚች በጣሊያን ምድር ያለን ቅዱሳን፣ በሌላም ሀገር ይህንን የኮሮና ቫይረስ ወረርሽኝ እየሰማን የተለያየ ስሜት የሚሰማን ቅዱሳን፣ የሚሰማን ስሜት ሞትን ከመፍራት የመነጨ መሆን የለበትም። አዎ፣ አለ ጊዜ መሞት አንፈልግም። አዎ፣ እግዚአብሔር በእኔና በእናንተ በኩል እዚህ ምድር ላይ ገና ሊሰራ ያለው ስራ አለ። ያንን ጌታን በመተማመን፣ ጌታን በመጠበቅ፣ ጌታን በመታዘዝ ልንፈጽም ነው እዚህ ምድር ላይ ያለነው። ይሄ እውነት ነው። ስለዚህ ዓለም ያላት አይነት ስጋት የለንም ማለት ነው። ዓለም የምትሰጋው አይነት ስጋት ሳይኖረን በእግዚአብሔር ተጠብቀን እሱ በእኛ ውስጥ ያየውን እንዲፈጽም ምድር ላይ ስላስቀመጠን አድረን ውለን አምሽተን ለዚህ ሰዓት ደርሰናል። ለዚህ ያደረሰን እግዚአብሔር፣ የጠበቀን እግዚአብሔር ስሙ የተባረከ ይሁን። ቅዱሳን፣ ይሄ ጊዜ ከምንም ጊዜ በላይ አይኖቻችንን ወደ እግዚአብሔር ልናነሳ የሚገባበት ጊዜ ነው። ከምንም ጊዜ በላይ ልባችን፣ ነፍሳችን የእግዚአብሔርን ልጅ ኢየሱስ ክርስቶስን በማየት ጌታ ሆይ፣ አንተ ከዚህ ውስጥ ካላወጣህን፣ አንተ ካልረዳህን፣ አንተ ካላገዝከን አቅም የለንም፣ ኃይል የለንም፣ መፍትሄ ከአንተ ጋር ነው የሚያስፈልገን ልንል የሚገባበት ጊዜ ነው። ሰው ሁሉ ተጨንቆ ግራ የሚያጋባ፣ የሚያስጨንቅ፣ ተስፋ የሚያስቆርጥ ነገር በሚያወራበት በዚህ ሰዓት እኔና እናንተ ከሚያስፈራው ሁኔታ ባሻገር የተፈራ፣ ሞትን ያሸነፈ፣ በሁሉ ላይ ስልጣን ያለው የተአምራት አምላክ እግዚአብሔር እንዳለን አምነን ወደሱ ዞር በማለት ስሙን ልንጠራ፣ ፊቱን ልንፈልግ፣ በፊቱ ስለ ራሳችንና ስለ ሌሎች ልንጸልይ ይገባናል። ዓለም መፍትሄ ባጣችበት፣ ትላንት ከትላንት ወዲያ ይህንን ሀሳብ በተደጋጋሚ ስናገር ነበር። የምንኖርባቸው ዓለማት፣ በተለይ የምዕራቡ ዓለማት ሀያላን የሚባሉት ናቸው። በብዙ ነገር አድገዋል። ሕክምናቸው፣ ቴክኖሎጂያቸው ወደፊት ሄዷል። ለሰው ልጆች ሕይወት መሻሻል ያበረከቱት አስተዋጽኦ ይሄ ነው አይባልም።
የሰዎች እድሜ በመድኃኒትና በምግብ ወይም በኑሮ መመቻቸት የተነሳ የሰዎች እድሜ ድሮ በጣም በዝቅተኛ የእድሜ ደረጃ ይሞቱ የነበሩ ሰዎች ዛሬ ከፍተኛ የእድሜ ደረጃ ይኖራሉ፣ ማለት ትልቅ እድሜ ድረስ ይኖራሉ። ይሄ ከሀገሪቷ እድገት የመነጨ ነው። ከትውልዱ እድገት የመነጨ ነው። ነገር ግን እንዲህ ያደገ አገር ውስጥ ኖረን እነዚህ አደጉ የተባሉ አገሮች መፍትሄ ያጡለት አገራቸውን ዘግተው፣ ሰው ተዘግቶ እንዲቀመጥ፣ ሰው ከቦታ ቦታ እንዳይንቀሳቀስ ማስጠንቀቂያ የሚሰጡበት፣ ምክር የሚሰጡበት በዚህ አስጨናቂ ሁኔታ ላይ ነው ያለነው። አስጨናቂ ጊዜ ላይ ነው ያለነው። በዚህ ጊዜ ሰው መፍትሄ ላጣለት ነገር የእኛ ጌታ መፍትሄ አለው። ሰው መፍትሄ ላጣለት ነገር ከሰማይ መፍትሄ አለ ወገኖች። ከሰማይ መፍትሄ ስላለ ሰማይን መመልከት አሁን ነው። ሰው ሲጨንቀው እግዚአብሔርን ካልፈለገ መቼ እግዚአብሔርን ይፈልጋል? ዛሬ ምናልባት ወደ በኋላ ላይ አንዳንድ ነገሮችን አነሳለሁ እና ከመጨነቁ የተነሳ ሰው ምን እያደረገ ነው? የእግዚአብሔርን ፊት እየፈለገ ነው ወይንስ ይበልጥ ጥፋት እየቀጠለ ነው የሚለውን ስንመለከት አሳሳቢ ነገሮችም ይታያሉ። የዛን ያህል ደግሞ እኔና እናንተ በር ቢዘጋብንም፣ ቤተ ክርስቲያን ውስጥ መሰባሰብ ቢያቅተንም፣ እንደ ድሮ መጨባበጥ ባይኖርም፣ ትከሻ ለትከሻ ተያይዞ ሰላምታ መሰጣጠት ባይኖርም፣ የእግዚአብሔርን ፊት መፈለጋችንን፣ እግዚአብሔር ሆይ ይሄን መቅሰፍት አንሳልን፣ ማረን ማለታችንን ግን አላቋረጥንም፣ ማቋረጥም የለብንም። መፍትሄ ስለሌለ። መፍትሄ ከሰው የለውም። ይሄ ነገር ከአምላካችን ከእግዚአብሔር የሆነ መፍትሄ ነው ያለው። ስለዚህ ወገኖቼ ውለናል፣ አድረናል፣ ለዚህ ምሽት ደርሰናል። ለዚህ ያደረሰን እስካሁን የረዳን እግዚአብሔር ስሙ የተባረከ ይሁን። እስከ ዛሬ የረዳን እግዚአብሔር ከዚህም በኋላ በምንራመደው እርምጃ እንደሚረዳን ደግሞ እንታመናለን። በፍርሃት መያዝ የለብንም። በተደጋጋሚ የምናገረው ትልቁ መልእክት ይሄ ነው። ቅዱሳን፣ በፍርሃት መያዝ የለብንም። አምላካችን ከሚባለው ነገር በላይ ነው። ከደዌው በላይ ነው። ከፈተናው በላይ ነው። ሆነ ብለን ዙሪያችንን እየሰማን ትውልድ እየተናወጠበት ካለው በላይ ነው። እሱ የሞትና የሲኦል መክፈቻ አለው። ስለዚህ እግዚአብሔርን ማየት፣ ጌታን መፈለግ፣ ወደ እሱ ዞር ብሎ ጌታ ሆይ ማረን፣ እኛንና ትውልዳችንን ማረን ማለት እንጂ የሚገባን እነሱ የሚያስቡትን ያህል ወይም በጌታ ያልሆኑ ሰዎች የሚያስቡትን አይነት አስተሳሰብ ልናስብ አይገባንም። ይሄንን ወደ በኋላ ላይ ጥቂት ነገር ለማለት እሞክራለሁ። ትልቁ የዚህ ፕሮግራም ዓላማ በተለይ አብያተ ክርስቲያናትን ከዘጋን በኋላ በዚህ በሮም ከተማም ሆነን ከሮም ከተማ ውጭ ያለን አብያተ ክርስቲያናት ፕሮግራሞቻችንን ዘግተናል። ይሄ ፕሮግራም መዘጋት ነበረበት፣ ምክንያቱም ለበሽታው ስርጭት ሁኔታዎችን የሚያመቻች ስለሆነ። የቤተ ክርስቲያን መዘጋት ግን ቅዱሳንን ማገልገልንና አብሮ መጸለይን የሚከለክል ስላልሆነ ይህ ጊዜ በያለንበት የእግዚአብሔርን ፊት በአንድ ልብ ልንፈልግና እርስ በርስ አንዳችን በአንዳችን ልንጽናና ጌታንና ቅዱስ ቃሉን በማየት በእሱ ላይ ተስፋችን እንዲመሰረት፣ በምንሰማው ነገር መንፈሳችንና ልባችን እንዲወርድ ሳይሆን ይልቁኑ በተአምራት አምላክ፣ በሚጠብቅ አምላክ፣ በእስራኤል አምላክ እግዚአብሔር ተስፋችን እንዲታደስ ለማድረግ የተዘጋጀ ፕሮግራም ነው። እንዲህ ያለው ፕሮግራም የሚካሄደው ለዚህ ነው። እና በዚህ ዙሪያ ጥቂት ነገሮች ወደ በኋላ ላይ እላለሁ። ከዛ በፊት ግን አሁን ያለው ሁኔታ ምን ይመስላል? ምንድን ነው? አሁን ያለው ሁኔታ ምን ይመስላል? የምንሰማቸው ነገሮች ምን ያመለክታሉ የሚለውን ጥቂት ላሳያችሁ። አጠቃላይ ሁኔታው ትላንትናና ዛሬ ምን ይመስላል? ትላንት በዚህ ጊዜ በነበረን ፕሮግራም ላይ የተወሰኑ ሀሳቦችን ላሳያችሁ ሞክሬያለሁ። እስቲ የዛሬውን ጠቅለል ያለ ነገር ላሳያችሁና ወደፊት እንሄዳለን። ዛሬ በመላው ዓለም በአጠቃላይ በበሽታው እንደተያዙ፣ በዚህ ቫይረስ እንደተለከፉ የተረጋገጠባቸው ሰዎች ቁጥር 239,795 ነው። 239,795 ሰዎች በቫይረሱ እንደተያዙ ተረጋግጧል። እስከ ዛሬ 12 ሰዓት ድረስ ወይም በጣሊያን አቆጣጠር ወይም በአውሮፓውያን አቆጣጠር እስከ 18 ሰዓት ድረስ ያለ ዳታ ነው ይሄ። ከነዚህ ሰዎች ውስጥ የሞቱቱ 9953 ናቸው። በዓለም አቀፍ ደረጃ 9953 ሰዎች ሞተዋል። በአሁኑ ጊዜ በአሳሳቢ ሁኔታ ያሉ፣ የነፍስ አድን እንክብካቤ እየተደረገላቸው ያለ፣ ነፍሳቸውን ለማዳን ከሞት እንዲያመልጡ ሰው ሊያደርግ የሚችለውን ነገር በማድረግ በየሕክምና ጣቢያዎቹ እየተረዱ ያሉ በዓለም ዙሪያ 7184 ሰዎች ናቸው። ይህ እንግዲህ ዓለም አቀፉን ሲመለከት ወደምንኖርባት ወደ ጣሊያን ምድር ስንመለስ በምንኖርባት በጣሊያን ምድር ውስጥ ያለው ነገርም ተመሳሳይ ነው። በዓለም አቀፍ ደረጃ ያለው እያሻቀበ እንደሆነ ሁሉ በዚህ በጣሊያን ያለውም ቁጥር እያሻቀበ ነው፣ እየጨመረ ነው ያለው።
ትላንትና ባካፈልኳችሁ የእግዚአብሔር ቃል ጊዜ ላሳያችሁ የሞከርኩት የሰው ብዛት በቫይረሱ የተጠቃ ጣሊያን ውስጥ 35,713 ነበር። 35,713። ዛሬ ያለውን ስንመለከት 41,035 ገብቷል። በቫይረሱ የተጠቁ ሰዎች። በቫይረሱ እስካሁን ጣሊያን ውስጥ የሞቱ ሰዎች እስከ ዛሬ 12 ሰዓት ድረስ ወይም እስከ ዛሬ 18 ሰዓት ድረስ 3405 ናቸው። የዳኑ፣ በቫይረሱ ተጠቅተው የመዳን እድል ያገኙ 4440 ናቸው። በአሁኑ ጊዜ ቫይረሱ እንዳለባቸው የተረጋገጠባቸው ሰዎች 33,190 ናቸው። 33,190። ከነዚህ ውስጥ በየቤቶቻቸው ተቀምጠው ተገልለው በመቀመጥ በሌላው ላይ በሽታው እንዳይሰራጭ በማድረግ ራሳቸውንና ሌላውን ከመጉዳት እንዲጠበቁ የተነገራቸው በየቤታቸው ያሉ ደግሞ 14,935 ናቸው። 14,935 በቫይረሱ የተጠቁ ሰዎች በየቤታቸው ናቸው። ይሄ ልብ በሉልኝ ወገኖች፣ በየቤታቸው ናቸው። እነዚህ ሰዎች ምን ያህል ታማኞች ናቸው? እኛ ደግሞ ምን ያህል ተጠንቀቁ በተባለው መርህ መሰረት እየተንቀሳቀስን ነው በሚለው ላይ ተመስርቶ ካልሆነ በስተቀር የእነዚህ ሰዎች በየቤታችሁ ሄዳችሁ ተቀመጡ መባል ጥንቃቄ ካልተደረገ ስርጭቱን የበለጠ ሊያሰፋው ይችላል። 14,935 ሰዎች በየቤቶቻቸው ተቀምጠዋል። በየሆስፒታሉ ተኝተው ሕክምና እየተደረገላቸው ያሉ በመካከለኛ ሁኔታ ላይ ያሉ 15,757 ናቸው። 15,757 ሰዎች ደግሞ በየሆስፒታሉ አሉ። ከነዚህ ውስጥ በጣም አሳሳቢ፣ ከነዚህ ቅድም 33,190 ካልናቸው ውስጥ በጣም አሳሳቢ ሁኔታ ላይ ሆነው የነፍስ አድን እንክብካቤ እየተደረገላቸው ያሉ ደግሞ 2498 ሰዎች ናቸው። 2498 ሰዎች ጣሊያን ውስጥ በሞትና በሕይወት መካከል ነው ያሉት። ወገኖች፣ ይሄ ሊያስደነግጠን ይገባል። ይሄ አቤቱ እግዚአብሔር ሆይ ማረን ሊያሰኘን ይገባል። ይሄ እኔና እናንተ በሕይወት ስላለን እግዚአብሔርን እያመሰገንን በጭንቀትና በሞት መካከል ላሉት፣ በተስፋ መቁረጥ መካከል ላሉት ደግሞ ጌታ ሆይ ለእኛና ለእነሱ ምሕረትህን አድርግ ብለን እንድንጸልይ፣ እንድንጮህ፣ እንድናነባ ሊያደርገን ይገባል። ሰው እንደ ቅጠል እየረገፈ ያለበት ሁኔታ ነው ያለው። ይሄ ተሰምቶ የማያውቅ ነገር ነው። በትላንትናው ዕለት ጣሊያን ውስጥ የሞተው ሰው ቁጥር ትላንት ብቻ በአንድ ቀን ውስጥ 475 ሰው ነበር። ተሰምቶ የማያውቅ ነገር ነው። በመላው ዓለም ያልሆነ ነው። በአሁኑ ጊዜ በዚህ በቫይረስ ምክንያት በመላው ዓለም ከፍተኛው የሰው ቁጥር ሲሞት ጣሊያን የመጀመሪያዋ ናት፣ 475 ሰው። ዛሬ የሞተው ሰው ቁጥር 427 ነው። ተመልከቱ። በትላንትናና በዛሬ መካከል ብቻ almost ወደ 1000 ልንጠጋ ነው ማለት ነው። በጣሊያን ምድር ውስጥ ያለው የሰዎች መሞት ቁጥር ወደ 1000 ሊጠጋ ነው ማለት ነው። ይሄ በጣም አሳሳቢ ነው። ይሄ በጣም አሳሳቢ ነው። ቅዱሳን ወገኖች፣ ይሄን መልእክት የምትሰሙ በሙሉ እነዚህ ነገሮች ለምንድን ነው እየሆኑ ያሉት? ለምንድን ነው በየቀኑ የሚሞተውና ተያዘ የሚባለው ሰው ቁጥር እየጨመረ እየመጣ ያለው? ምንድን ነው ምክንያቱ የሚለውን ስንመለከት ሁለት ነገሮች መገመት እንችላለን። የመጀመሪያው ነገር እስካሁን መያዛቸውን ባለማወቃቸው የቆዩ ሊሆኑ ይችላሉ። አሁን የህመሙ ስሜት ሲሰማቸው ምርመራ ስላደረጉ ነው ብለን ልንል እንችላለን። ሁለተኛውና ዋነኛው ሐሳብ ሆኖ የሚታየው ግን ትውልዱ የማይጠነቀቅ፣ ከእሳት ጋር የሚጫወት፣ ከሚጎዳው ነገር ጋር የሚጫወት፣ ጥንቃቄ የሚባልን ነገር ከማድረግ ይልቅ በቸልተኝነት የተያዘ ሆኖ ነው የምናገኘው። ቅድም ላሳያችሁ እንደሞከርኩት ወደ 14,935 ሰዎች በየቤቶቻቸው ተቀምጠዋል። እነዚህ ሰዎች የሚወጡ ከሆነ፣ እነዚህ ሰዎች ኃላፊነት ተሰምቷቸው ራሳቸውንና ሌሎችን ከአደጋ ለመጠበቅ ተገቢውን ጥንቃቄ በመንግስት የሕክምና ባለሙያዎች በመንግስት በኩል የሰጡትን ያንን የአካሄድ ሂደት ወይም መመሪያ ተከትለው የማይራመዱ ከሆነ የበሽታውን ስርጭት ያስፋፉታል።
14,935 ሰዎች በየቤታቸው ያሉ፣ በየሰፈራቸው ያለው ስንቱን ነው ፖሊስ የሚቆጣጠረው? ስንቱን ነው military ው የሚቆጣጠረው? እነዚህ ሰዎች እግዚአብሔርን ፈርተው ወይም በጎ ሕሊና ኖሯቸው ተሰብስበው ካልተቀመጡ በስተቀር ወጥተው በሚያደርጉት እንቅስቃሴ ውስጥ፣ ጥንቃቄ በጎደለው እንቅስቃሴ ውስጥ የሚያሰራጩት የቫይረስ መጠን ምን ያህል ሊሆን ይችላል? ስንት ሰውስ ባለማወቅ ከነዚህ ሰዎች ጋር ግንኙነት በማድረግ ራሱን አደጋ ላይ ሊጥል ይችላል የሚለውን ስንመለከት አሳሳቢ ነው። ስለዚህ እኛ እያንዳንዳችን ይሄ እውነት የገባን ሰዎች በጥንቃቄ ልንመላለስ እንደሚገባ አመልካች። ትላንትም ይሄን ነገር ለማሳየት ሞክሬያለሁ። ከቻይና ወደ ጣሊያን መጥተው፣ እዚህ ወደምንኖርባት ጣሊያን መጥተው የጣሊያንን መንግስትና ሕዝብ ሊያግዙ የመጡት የቻይና ዶክተሮች የተናገሩት ምንድን ነው? በሮም መንገዶች ላይ አሁንም ብዙ ሰው ይንቀሳቀሳል። ይሄ ከሆነ በሽታውን መቆጣጠር አንችልም፣ ይልቁኑ እንዲሰፋ እናደርገዋለን ነው ያሉት። ሰው ኃላፊነት ሊሰማው ይገባል ነው ያሉት። እነዚህ ሰዎች ሊያግዙ መጥተው ከህዝቡ የሚጠብቁት ነገር ቢኖር ህዝቡ የሚያግዘውን ሌላውን ሰው በመተባበር፣ እሺ በማለት፣ ይጎዳሃል ከተባለው ነገር በመራቅ ራሱንና ሌሎችን መጠበቅ አለበት የሚል ነው መልእክታቸው። እንግዲህ እዚህ ሀገር ነፃነት የሚባል ነገር አለ ወገኖች። ነፃነት የሚባል፣ ይሄ ነፃነት የመንቀሳቀስ ነፃነት፣ የመናገር ነፃነት የሚባል ነገር አለ እና አንዳንዶቹን ጋዜጠኞች ሲያናግሯቸው ጋዜጠኞች ወጥተው እንዴ በዚህ ሰዓት ሰው ሁሉ ተገልሎ መቀመጥ ያለበት፣ ብዙ እንቅስቃሴ ሊያበዛ የማይገባበት ጊዜ አይደለም እንዴ? ለምን ትንቀሳቀሳላችሁ ተብለው በጋዜጠኛ ሲጠየቁ አንዳንዶቹ ምን ብለው ነው የሚመልሱት? እንዲህ ያለውን ነገር አናውቅም፣ እኛ ነፃ ሰዎች ነን፣ መንቀሳቀስ እንችላለን። ነፃ አገር ነው፣ ነፃ ህዝብ ነን፣ መንቀሳቀስ እንችላለን። አቤት ነፃነት! ወደ ሞት የሚወስድ ነፃነት፣ ራስንና ሌሎችን ለጉዳት የሚዳርግ ነፃነት። ወገኖቼ ከእንዲህ ያለው አመለካከት እግዚአብሔር ይሰውረን። ምን አይነት አስተሳሰብ ነው? ምን አይነት አስተሳሰብ ነው? የኔ መንቀሳቀስ ሞት የሚያመጣ ከሆነ፣ የኔ መንቀሳቀስ ለአደጋ የሚዳርገኝ ከሆነ፣ ለጥቂት ጊዜ ባለመንቀሳቀስ፣ ለጥቂት ጊዜ ተገቢውን ጥንቃቄ በማድረግ ከአደጋ ራሴንና ሌሎችን ማትረፍ ስችል እምቢ ብሎ መውጣት የማስተዋል ውጤት ነው ልንለው አንችልም። የእውቀት ውጤት ነው ልንለው አንችልም። እኛ ክርስቲያኖቹስ ምን ይሆን የምናስበው በዚህ ጉዳይ ላይ? እንዴት ይሆን የምናስበው? አንዳንድ ጊዜ አለኝ የምንለው እምነት፣ አለኝ የምንለው ነፃነት የማይፈለጉ ነገሮችን አድርጎ ራስንና ሌሎችን አደጋ ውስጥ ለመክተት ሁኔታ የሚያመቻች አይደለም ይሆን? ስንቶቻችን ነገሮችን በዚህ ሁኔታ እንመዝናለን? ሐዋርያው ጳውሎስ ስለ ነፃነት ሲናገር እንዲህ ይላል። ገላትያ 5:13 ላይ ወንድሞች ሆይ እናንተ ለአርነት ተጠርታችኋል፣ ለነፃነት ተጠርታችኋል። ጫና እንዳይኖርባችሁ፣ የሕጉ ጫና እንዳይኖርባችሁ፣ በብሉይ ኪዳን ስርዓት ውስጥ የመኖር ጫና እንዳይኖርባችሁ ተጠርታችኋል፣ አርነት ወጥታችኋል። ነገር ግን አርነታችሁ ለኃጢአት ምክንያት አይስጥ ይላል። አለኝ የምትሉት ነፃነት ጥፋት ለመስራት የምትጠቀሙበት መሆን የለበትም። አለኝ የምትሉት ነፃነት በእናንተና በሌሎች ላይ ጉዳት የሚያመጣ ነገር ለማድረግ የምትጠቀሙበት መሆን የለበትም። አሁን ከፍ እያለ እየሄደ ያለው ጣሊያን ውስጥ እንቅስቃሴ ሰው አልገደበም፣ እየሰማ አይደለም። አለመስማት ደግሞ ይሄ የሰው ልጅ ባህሪ ነው። ከአዳም ውድቀት ጀምሮ የመጣ ያለመታዘዝ ባህሪ ነው። የሚጎዳውን ነገር የመውደድ ባህሪ ነው። ወደሚያጠፋው ነገር የመሮጥ ባህሪ ነው። እግዚአብሔር እኛንና ትውልዱን ከዚህ መንፈስ ይለየን። በእውነት አለመታዘዝ ምድሪቷ ላይ የሚሞተውን የሰው ቁጥር እየጨመረው ነው ያለው። እኔ ቤት ታስሬ መቀመጥ አልችልም። በዚህ ዕድሜ እንዴት አድርጌ ቤት ታስሬ እቀመጣለሁ? ወገኖቼ መታሰር ለጥቂት ጊዜ ቤት ውስጥ መቀመጥ፣ ለጥቂት ጊዜ ግንኙነታችንን መቆጠብ፣ ከሌሎች ጋር ያለንን ግንኙነት በጥንቃቄ ላይ የተመሰረተ ማድረግ በቀጣይ የእኛንና የቤተሰባችንን እግዚአብሔር በእኔና በእናንተ ውስጥ ሊሰራ ያለውን ነገር ለመስራት ሁኔታ የሚያመቻች ከሆነ እኔና እናንተ ይህንን በማድረግ ልንተባበር ነው የሚገባው። ልጄ ሆይ ጠቢብ ብትሆን ለራስህ ነው። ሰው ጠቢብ ቢሆን፣ ሰው አስተዋይ ቢሆን፣ ሰው የሚታዘዝ ቢሆን የሚጠቅመው ራሱን ነው። መጀመሪያ ሰው እምቢተኛ ቢሆን ለእግዚአብሔርም ሆነ ሰው ለሚናገረው ትክክል ለሆነ ነገር የማይገዛ በሚሆንበት ጊዜ መጀመሪያ የሚጎዳው ራሱን ስለሆነ እኔና እናንተ ከእንዲህ ያለው ነገር ልንርቅ ይገባናል። ማንኛውም ሰው ኃላፊነት የማይሰማው በሚሆንበት ጊዜ ለራሱና ለሌላ ሰው አደጋ የሚፈጥር ይሆናል። የሚመጣውን ጥፋት የሚያሰፋ ይሆናል። ስለዚህ እኔና እናንተ እኔና እናንተ የምናደርጋቸው ነገሮች ከኃላፊነት የመነጨ፣ እግዚአብሔርን ከመታዘዝ የመነጨ መሆን አለበት። እግዚአብሔርን መፈለግን አንደኛ አድርገን አስቀምጠን፣ በፊቱ መውደቅን የመጀመሪያ ተልዕኳችን አድርገን አስቀምጠን፣ እንደ ሰው የሚጠበቁብንን ነገሮች ማድረግ ደግሞ የግድ ይሆናል ማለት ነው። ስለዚህ የጣሊያን መንግስት በአሁኑ ጊዜ አንዳንድ ነገሮችን በመለወጥ ሂደት ላይ ነው ያለው። እንቅስቃሴን በመገደብ በአመፀኞቹ ምክንያት ወይም እምቢ ብለው በሚንቀሳቀሱት ምክንያት ሌላው ሰው እንዳይበከል ለማድረግ የቁጥጥር ሁኔታውን በማጥበቅ ላይ ነው ያለው። አንዳንድ ለውጦች እየተለወጡ ነው። ለምሳሌ የ24 ሰዓት የገበያ እንቅስቃሴ እንዲቆም ተደርጓል። 24 ሰዓት ወጥቶ ሱፐርመርካቶች ውስጥ፣ አንዳንድ ቦታዎች ውስጥ የመግዛት እድል ነበር። ይሄ እንዲቀር ተደርጓል። ስለዚህ ከሰኞ እስከ ቅዳሜ ከ8 ሰዓት እስከ 19 ሰዓት ድረስ ብቻ ይኖራል ገበያ። ሱፐርመርካቶች የሚሰሩት፣ የገበያ ማዕከሎች የሚሰሩት፣ መሰረታዊ ነገር የሚያቀርቡ የገበያ ማዕከሎች የሚሰሩት ከጠዋቱ 8 ሰዓት ወይም በአማርኛ አቆጣጠር ከጠዋቱ 2 ሰዓት እስከ ምሽቱ 1 ሰዓት ብቻ ድረስ ይሆናል። እሁድ ላይ ከጠዋቱ 2 ሰዓት፣ በአማርኛ አቆጣጠር ከጠዋቱ 2 ሰዓት እስከ ቀኑ 9 ሰዓት ድረስ ወይም በፈረንጆቹ አቆጣጠር እስከ 15 ሰዓት ድረስ ብቻ ይሆናል። ይሄም ብቻ ሳይሆን እንቅስቃሴ የሚደረገው ከዚህ በኋላ አንድ ሰው አስቤዛ ላደርግ ነው የምወጣው የሚል ከሆነ መግዛት ያለበት በአካባቢው ላይ ካሉ ሱፐርመርካቶች ብቻ ነው። ከዚያ ርቆ መሄድ ተጠያቂ ያደርጋል። እውነት ለመናገር እንዲህ ያሉ ጥብቅ ቁጥጥሮች ካልተደረጉ እግዚአብሔር እኔና እናንተን በመጠቀም ሰዎችን ራስን ወደ መግዛት እንደሚስብ፣ ለአደጋ ራሳቸውንም ሆነ ሌሎችንም እንዳይዳርጉ እንደሚያስጠነቅቅ፣ ሰዎች እየወጡ ሰውን ሰይጣን እየተጠቀመባቸው ልንል እንችላለን፣ እየወጡ ሰውን በአደጋ ላይ እየጣሉት ነው። ከዚህ የተነሳ መንግስት የሚሰማውን ኃላፊነት፣ መንግስት ያለበትን ኃላፊነት ለመወጣት እነዚህን ክልከላዎች በማድረግ ላይ ይገኛል። ከእንግዲህ በኋላ ሱፐርመርካቶዎች እና የሱፐርመርካቶዎች ማናጀሮች ወይም ሰራተኞች በወጣው ደንብና ስርዓት መሰረት ደንበኞቻቸው መግዛታቸውን የሚከታተሉበት ሁኔታ ይፈጠራል። ደንበኞች ሊገዙ ሲገቡ የተቀመጠውን መርህ ተከትለው የሚንቀሳቀሱ መሆን አለባቸው። እንዲያውም ኤውሮስፒን በመባል የሚታወቀው ሱፐርመርካቶ የደንበኞቹን የሙቀት መጠን፣ የሰውነት ሙቀት መጠን እየተቆጣጠረ ማስገባት ጀምሯል። በሌላ አማርኛ ዕቃ ሊገዛ ሄዶ ሌሎችን እንዳይበክል ጥንቃቄ እየተደረገ ነው። የትራንስፖርት አገልግሎቶች ሜትሮና አውቶቡሶች ከምሽቱ 21 ሰዓት ላይ ወይም በአማርኛ አቆጣጠር ከምሽቱ 3 ሰዓት ጀምሮ ይቆማሉ። ይሄ ምን ያሳየናል የሚለውን ስትመለከቱ መንግስት ኃላፊነት ተሰምቶት ትውልዱን ለማዳን ጥረት እያደረገ መሆኑን ሲያመለክተን፣ በተመሳሳይ ሰዓት እኔና እናንተ ኃላፊነት ተሰምቶን ምን ልናደርግ ይገባናል የሚለውን ቆም ብለን እንድናስብ የሚያደርግ ምንድን ነው ማድረግ ያለብን? መንግስት የድርሻውን እያደረገ ነው። እንደ ክርስቲያን እኔ ምን ማድረግ አለብኝ? እንደ አባት፣ እንደ እናት እኔ ምን ማድረግ አለብኝ? እንደ እግዚአብሔር ቤት አገልጋይ ለእኔና ለትውልዱ ወይም እግዚአብሔር አደራ ለሰጠኝ ሕዝብ አደጋ እንዳይፈጠር፣ ያልተፈለገ ነገር ውስጥ እንዳንገባ ምን ማድረግ አለብን የሚለው ላይ እንድንሰራ ያሳስበናል። ወገኖቼ፣ ኃላፊነት ይሰማን። መልእክቶችን፣ አዳዲስ የራስን የመጠበቂያ መንገዶችን ለትውልዱ ማስተላለፍ አለብን። ከሁሉ በላይ የእግዚአብሔርን ፊት በንስሐ በመፈለግ ትውልድ እንዲተጋ፣ ንስሐ እንዲገባ ልናበረታታ፣ ልናሳየው ይገባል። የቱ ጋር እግዚአብሔርን እንደበደልን ልናሳይ ይገባል። የሚያሳዝነው ነገር ይሄ ሁሉ እየሆነ የሰው አመለካከት አልተለወጠም። የአንዳንዱ ሰው አመለካከት ይሄ ሁሉ ሰው በየቀኑ እየረገፈ ምንም ነገር እንዳልተፈጠረ የሚያስቡ አሉ። ይሄ ችግር እንዲያውም ዝም ብሎ መንግስት ፈጥሮ የሚያወራው ነው ብለው የሚያስቡ አሉ። እንግዲህ ምን አድርገን ልናስረዳቸው እንደምንችል ባላውቅም፣ ለሰው ምን ብላችሁ ስትነግሩት ሰውን በጥብጠን ወይም ፈትፍተን አንግተውም፣ አናጎርሰውም። እውነትን ትነግሩታላችሁ። እውነትን ሰምቶ ለእውነት መታዘዝ የሰው ድርሻ ነው። አለመታዘዙ ደግሞ ድርሻውም ቢሆን ጉዳቱ ለሱና በዙሪያው ላሉ ሰዎች ሁሉ ነው የሚሆን። እነዚህ ሰዎች ምንም እንዳልተፈጠረ ቢያስቡ የሚመጣው ችግር ግን በምድሪቷ ላይ የምንኖረውን የሌላ ሀገር ዜጎችንም ሆነ የሀገሪቷን ዜጎች አብሮ የሚመለከት ነው። ስለዚህ እኛ እንደ ክርስቲያን ምንድን ነው ልናደርገው የሚገባው? እነሱ ልባቸው ደንዳና ነው፣ ብንጸልይላቸው እግዚአብሔር ይሰማል ወይ? አንዳንዶቻችሁ በውስጥ መስመር እንደዚህ አይነት ጥያቄ ልካችሁልኛል። እነሱ አይታዘዙም፣ እነሱ አንገተ ደንዳኖች ናቸው። አንዳንዶቹ እንዲያውም ምንም እንዳልተፈጠረ ሲጠየቁ እንኳ መልስ ላለመስጠት ፈቃደኛ አይደሉም። ምን እናድርግ? እኛ ማድረግ የምንችለው ወገኖቼ፣ እኛ ማድረግ የምንችለው በእግዚአብሔር ፊት መጸለይ ነው። ትልቁ ቁም ነገር እዚህ ጋር አብረን የምናየው ነገር ምንድን ነው? ይሄ በመከራ ሰዓት እንኳን እግዚአብሔርን ያለመፈለግ፣ በእግዚአብሔር ፊት በንስሐ አለመቅረብ፣ ራስን ከመከራው ለመጠበቅ ከሰው የሚጠበቀውን ነገር አለማድረግ የሰውን የድንዳኔ ልክ ያሳያል። የሰውን የአመፃ ልክ ያሳያል። ዓይኑን ጨፍኖ እንዴት ሰው ወደ ሞት እየሮጠ እንደሆነ ያሳያል። ምን ያህል ከእግዚአብሔር የራቀ እንደሆነ፣ የሚጎዳውን ነገር ወዶ የሚጠቅመውን ነገር የሚጠላ እንደሆነ የሰውን ልጅ የአስተሳሰብ ዝቅጠት ልክ ነው የሚያሳየው። እንዲህ ያሉ ነገሮችን በምናይበት ጊዜ እነሱ ንስሐ ሊገቡ ባይወዱም እኛ ግን ስለ ራሳችንና ስለ ምድሪቱ ንስሐ ልንገባ ይገባናል። በመከራ ጊዜ ሰዎች እግዚአብሔርን በመስማት ንስሐ መግባት ሲገባቸው፣ ለምሳሌ እንደ ቅጣት ተቆጥሮ እግዚአብሔርን ባለመታዘዛችን ምክንያት የመጣ መቅሰፍት ነው፣ እግዚአብሔር እንዲምረን ፊቱን እንፈልግ መባል ሲገባው፣ እግዚአብሔር የጥበቃ እጁን ከላያችን ስላነሳ የመጣብን ነው፣ ስለዚህ እግዚአብሔርን በምሕረት ፊቱ ቀርበን ማረን እንበለው ማለት ሲገባው እምቢ ይላል ሰው። ይሄ አዲስ ነገር አይደለም። በኖህ ዘመን የነበሩት ሰዎች ተመሳሳይ ነገር ነው ያደረጉት። ራእይ ምዕራፍ 16 ላይ የምናያቸው ሰዎች መጽሐፍ ቅዱስ የሚነግረን ምንም እንኳ specific ስለነዚህ ሰዎች የሚናገር ባይሆንም ራእይ 16 ከቁጥር 8 ጀምሮ ያለውን ክፍል ስንመለከት አራተኛው ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችንም በእሳት ልታቃጥል ተሰጣት ይላል። ሰዎችም በታላቅ ትኩሳት ተቃጠሉ፣ በእነዚህም መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡት ንስሐ አልገቡም ይላል። የተፈጠረው ችግር፣ የወረደባቸው መቅሰፍት፣ የወረደባቸው ቅጣት በዚህ በራእይ ምዕራፍ 16 ቁጥር 18 ላይ እንደምናየው ንስሐ ከመግባት ይልቅ በእነዚህ ነገሮች ላይ ስልጣን ያለውን እግዚአብሔርን ወደ መሳደብ አመጣቸው ይላል። ይበልጥ ነው ያመጹት። ይሄ የሰውን የድንዳኔ ልክ ያሳያል። ይሄ የሰውን የአመፃ ልክ ያሳያል። እግዚአብሔር ከእንዲህ አይነቱ ልብ ይሰውረን ወገኖች። ሰው አመፀኛ ነው። ሰው ከአዳም ውድቀት ጀምሮ በልቡ የሚያስበው ነገር ሁሉ ክፉ ነው። ሰው በክርስቶስ ልቡ ካልተለወጠ በስተቀር መልካም ከማሰብ ይልቅ ክፉ ማሰብ የሚቀናው፣ የሚመቸው፣ ያን በማድረግ የሚደሰት ነው። ሰው የእግዚአብሔር ቃል እንደሚጠቅሰው ከፍጥረቱ የቁጣ ልጅ ነው። እግዚአብሔርን የሚያስቆጣ ነገር እንጂ እግዚአብሔርን የሚያስደስት ነገር የማድረግ ዝንባሌ የለውም። ከአዳም ውድቀት በኋላ ያለው ባህሪ ይሄ ነው ሰው። ስለዚህ ታላቅ ትኩሳት ከፀሐይ በመጣባቸው ጊዜ የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡ ንስሐ አልገቡም ይላል። በእግዚአብሔር ፊት ንስሐ የመግባት ዝንባሌ የሌለው ትውልድ እንዳለ ያሳያል። ቁጥር 10ን ስትመለከቱ አምስተኛው ጽዋውን በአውሬው ዙፋን ላይ አፈሰሰ፣ መንግስቱም ጨለማ ሆነች፣ ከስቃይም የተነሳ መላሶቻቸውን ያኝኩ ነበር። ከስቃያቸውና ከቁስላቸው የተነሳ የሰማይን አምላክ ተሳደቡ፣ ከስራቸውም ንስሐ አልገቡም ይላል። ያሳዝናል። ንስሐ ከመግባት ይልቅ መሳደብ የሚቀናው፣ ከመጠንቀቅ ይልቅ አለመጠንቀቅ የሚቀናው ትውልድ ነው ያለው። በዚህ ትውልድ መሃል እንደምንኖር መዘንጋት የለብንም። እነሱን መከተል የለብንም። አምላካችንን እግዚአብሔርን ነው መከተል ያለብን፣ ምሳሌነታቸውን አይደለም። ለዚህ ነው የእግዚአብሔር ቃል ሲናገር ወዳጅ ሆይ መልካሙን እንጂ ክፉን አትምሰል ይላል። በአጠገብህ የምታየውን ስልጣኔ የሚመስለውን እውቀት የሚመስለውን በውሸት እውቀት የተባለውን ነገር ሳይሆን መከተል ያለብህ በእግዚአብሔር ቃል ሲመዘን እውቀት የተባለውን እውነት የተባለውን ወደ ሕይወት የሚያደርሰውን ተከተል ነው የሚለው። ስለዚህ ንስሐ ባይገቡ፣ የእግዚአብሔርን ፊት ባይፈልጉ፣ እግዚአብሔርን ለሚወዱ እግዚአብሔርን ለሚፈልጉ መልካም እንደሚሆን አውቀን፣ የእሱ የሆኑትን ጌታ እንደሚያሻግር አውቀን፣ እኔና እናንተ ግን በንስሐ የእግዚአብሔርን ፊት ነው መፈለግ ያለብን። እነሱ ቢመለሱም ባይመለሱም፣ እነዚህ ሰዎች እሺ ቢሉም ባይሉም፣ እኛ ግን የእግዚአብሔርን ፊት ከመፈለግ የተለየ ሌላ አማራጭ የለንም። እግዚአብሔርን ፊት እንፈልጋለን፣ እንጸልያለን። እግዚአብሔር ሕዝቡን ይታደጋል። እግዚአብሔር ያሳልፈናል። ሌላው ስለ እንደነዚህ አይነት ሰዎች ምን ልናደርግ ነው የሚገባው? ብንጸልይላቸው እግዚአብሔር ይምራቸዋል ወይ ነው እዛ ከጥያቄው ውስጥ አንዱ የነበረው። ብንጸልይላቸው እግዚአብሔር ይምራቸዋል ወይ? ይቅር ይላቸዋል ወይ? የመጀመሪያው ነገር የእግዚአብሔር ቃል ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ጻድቅ ሰው የሚጸልየው ጸሎት በስራዋ ኃይልን ታደርጋለች፣ ለውጥ እንዲመጣ ታደርጋለች፣ እግዚአብሔር በምህረት ምድሪቷን እንዲመለከት ታደርጋለች ይላል።
ኤልያስ ጸለየ። ኤልያስ የጸለየው ጸሎት በምድሪቷ ላይ ለውጥ አምጥቷል። ትልቁ ጥያቄ እንደ ኤልያስ በእግዚአብሔር ፊት የመጸለይ ብቃት አለን ወይ? እኛ ራሳችን በንስሐ ከእግዚአብሔር ጋር የተስማማን ነን ወይ? እኛ ራሳችን እግዚአብሔር ሲመለከተን ለመጸለይ የሚበቃ ማንነት ይዘን ያለነው ታማኝ ክርስቲያኖች ነን? በእውነት ከነድካማችንም ቢሆን ወድቀን ጌታ ሆይ ምሕረትህ ብዙ ነውና በእጅህ ልውደቅ የምንል ነን? እንደዚያ ከሆንን እግዚአብሔር ይምራል፣ እግዚአብሔር ይቅር ይላል፣ እግዚአብሔር ይሸከማል። እግዚአብሔር ለሌሎች ምክንያት ያደርገናል፣ ለሌሎች በረከት ምክንያት ያደርገናል። እኛ ከእግዚአብሔር ተስማምተን የምንጸልየው ጸሎት በምድራችን ላይ ለውጥ ያመጣል። እኛ ከእግዚአብሔር ተስማምተን የምንጸልየው ጸሎት በማህበረሰባችን ላይ ለውጥ ያመጣል። አመፀኞችም ቢሆኑ እግዚአብሔር ስለ እኔና ስለ እናንተ ከሁሉ በላይ ደግሞ በእኛ ላይ ስለተጠራው ክቡር ስሙ ሲል ምሕረትን ያውጃል። ያ መሆን እንዲችል እነሱ እንኳ ቢያምፁ፣ እምቢተኞችም ቢሆኑ፣ የማይታዘዙም ቢሆኑ ፍርዱን ለእግዚአብሔር ትተን እኛ ግን አሁንም መጠየቅ ያለብን የእግዚአብሔርን ምሕረት። እኛ ግን አሁንም መጸለይ ያለብን እግዚአብሔር ሆይ ሕዝባችንንና ምድራችንን ማር ብለን መሆን አለበት። እግዚአብሔር የሚምር የሚራራ ነውና። ለዚህ ነው ትንቢተ ሕዝቅኤል ምዕራፍ 22 ቁጥር 30 ላይ በአመፀኛ ሕዝብ መካከል የሚኖሩ ሰዎች ምን ማድረግ እንዳለባቸው፣ በአመፀኞች መካከል የሚኖሩ የእግዚአብሔር ሰዎች ምን ማድረግ እንዳለባቸው ሲናገር፣ ያንም ባያደርጉ ምን ሊሆን እንደሚችል ሲናገር እንዲህ ይላል። ሕዝቅኤል 22:30 ቅጥርን የሚጠግን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም። ስለዚህ ቁጣዬን አፈሰስኩባቸው፣ በመዓቴም እሳት አጠፋኋቸው፣ መንገዳቸውንም በራሳቸው ላይ መለስኩ ይላል ጌታ እግዚአብሔር። ተመልከቱ፣ ቅጥርን የሚጠግን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው ይላል። እግዚአብሔር ከኔና ከእናንተ በአሁኑ ጊዜ የሚጠብቀው፣ ከክርስቲያኑ ማህበረሰብ እግዚአብሔር የሚጠብቀው በእውነት በልጁ በኢየሱስ ክርስቶስ በኩል ከአብ ጋር ከታረቅነው የእግዚአብሔር ልጆች ሆነን ከምንመላለሰው የሚጠብቀው ምድሪቷ እየሆነ ባለው ነገር ፈጽማ እንዳትጠፋ በፈረሰበት በኩል በንስሐ፣ በምልጃ፣ በልመናና በጸሎት ፊቱ መቆማችንን ነው። ስለዚህ የነሱ አለመታዘዝ እንዳለ ሆኖ እኛ በፈረሰበት በኩል እየቆምን ነው ወይ የሚለው ምላሽ ማግኘት አለበት። እኛ በእግዚአብሔር ፊት እየጸለይን ነው ወይ? ጌታ እንደሚሰማን አምነናል ወይ? ወይስ እኛም እነሱ የሚሰማቸው ስሜት ተሰምቶን ከመጨነቅ ባሻገር፣ ግራ ከመጋባት ባሻገር ሌላ ምንም የምናደርገው ነገር የለም? የምንሰማው ዜና ወደ ጸሎት አይወስደንም። የምንሰማው ሐዘንና ለቅሶ የእግዚአብሔርን ፊት ወደ መፈለግ አይወስደንም። እንደዛ ከሆንን ንስሐ ልንገባ ይገባል። እሱ ራሱ ኃላፊነታችንን እንደሚገባ አለመወጣት ስለሆነ ይልቁኑ እግዚአብሔር መድኃኒት ሊያደርገን አስቀምጦናል። እግዚአብሔር መፍትሄ ሊያደርገን አስቀምጦናል። ለዚህ ጊዜ ይሆን በዚህ በሰው ሀገር እግዚአብሔር ያስቀመጠን? እዚህ አገር የምንኖር፣ ጣሊያን የምንኖር ኢትዮጵያውያን፣ ኤርትራውያን ወገኖቼ፣ በሌላም አገር የምትኖሩ፣ እንግድነት ተቀብለው የሚያኖሩን፣ በሰላም ወጥቶ መግባት የሰጡን፣ ምንም ቢሆን የምንኖርባት በረከቷ በረከታችን፣ ሐዘኗ ሐዘናችን የሆነ ምድር ናትና በእግዚአብሔር ፊት ለዚህ ሕዝብና ለዚህ ትውልድ፣ ለዚህ ምድር አልፎ ለኢትዮጵያችንና ለኤርትራችን አጥብቀን ልንጸልይ ይገባል። ለምን? እግዚአብሔር የሕዝቡን ጸሎት ይሰማል፣ ይራራል፣ ከሰማይ ያስበናል፣ ከሰማይ ያስበናል። ባንጸልይ የሚሆነውን የእግዚአብሔርን ቃል አሁንም ባነበብኩት ክፍል ላይ ሕዝቅኤል 22:31 ላይ ምን ይለናል? ስለዚህ አለ፣ የሚጸልይ ስላጣሁ፣ የሚማልድ ስላጣሁ፣ ፊቴ ቆሞ የሚያሳስብ ስላጣሁ፣ ተመለሱ የሚላቸው ስላጣሁ፣ ንስሐ ግቡ የሚላቸው በመካከላቸው ፈልጌ ስላጣሁ ቁጣዬን አፈሰስኩባቸው፣ በመዓቴም እሳት አጠፋኋቸው። ለካ የእግዚአብሔር ቁጣ በመፍሰስ የሚቀጥለው ያ የእግዚአብሔር ቁጣ እንዲቆም የሚጸልዩ ከሌሉ ነው። የሚጸልዩ ካሉ እግዚአብሔር ስለ ምርጦቹ ሲል ያን መቅሰፍት ይከለክላል። እግዚአብሔር ስለ እኔና ስለ እናንተ ሲል መቅሰፍቱን ይከለክላል። መድኃኒት ይልካል፣ መፍትሄ ይልካል። ስለዚህ አምላክ አለንና፣ አባት አለንና፣ መፍትሄ ያለው ጌታ አለንና እኔና እናንተ ወደ እግዚአብሔር ልንጮህ ይገባናል ወገኖች፣ ልንጮህ ይገባናል፣ ልንማልድ ይገባናል። አቤቱ እርዳን፣ መድኃኒት ከጽዮን ካልመጣ በስተቀር ከሌላ የለም ልንለው ይገባናል። በመዓቴ እሳት አጠፋኋቸው አለ፣ እንደ ስራቸው መለስኩባቸው አለ። በመዓቴ እሳት።
ለካ እንደ ስራው ከተከፈለው ፊቱ መቆም የሚችል ማንም የለም። እውነት ነው። እኔና እናንተ እንኳን የምናየው የሚያሳቅቀው ነገር ስንቱ ነው። ስለዚህ ቁጣዬን አፈሰስኩባቸው፣ በመዓቴም እሳት አጠፋኋቸው፣ መንገዳቸውንም በራሳቸው ላይ መለስኩ። ትውልድ እንደ መንገዱ እንደ ስራው ከተመለሰበት ማን ፊቱ ሊቆም ይችላል? በእግዚአብሔር ፊት? የምንሰማው የምናየው የትውልዱ ስራ በእውነት ከእግዚአብሔር የሚመጣው ደሞዙ ምን እንደሆነ በግልጽ የሚነግረን አይደለም እንዴ? የኃጢአት ደሞዝ ሞት ነው አይደል እንዴ የሚለን? ስለዚህ ሞት የሚገባው ኃጢአት ተሰርቷል። ይሄ ሞት የሚገባው ኃጢአት በእግዚአብሔር ምሕረት እንዲሻር እኔና እናንተ የእግዚአብሔርን የምሕረት ፊት ልንፈልግ ይገባናል። ምን እንደሚወስን ምን እንደሚያደርግ 100% ነገሩ ለእግዚአብሔር የተተወ ቢሆንም አንድ ነገር ግን እርግጠኛ ነን፣ እግዚአብሔር የሕዝቡን ጸሎት ይሰማል። እንዴት አድርጎ ከውስጡ እንደሚያወጣን ባናውቅም፣ እንዴት አድርጎ ይህን ትውልድ ከዚህ መዓትና መቅሰፍት እንደሚያድነው ባናውቅም፣ እግዚአብሔርን ለሚፈሩ የጽድቅ ፀሐይ እንደምትወጣ መልካም ቀን እንደሚመጣ ግን እርግጠኞች ነን። እግዚአብሔር ስለ ሕዝቡ ሲል መጎብኘትን እንደሚጎበኘን ግን እርግጠኞች ነን። እንደ ስራቸው መለስኩባቸው። ስለዚህ ዛሬ እየሆነ ያለው ነገር ምንድን ነው ብለን ብንል እየሆነ ያለው ነገር ሰው የዘራውን እያጨደ ነው። ስለዚህ መጀመሪያ መሆን ያለበት ንስሐ መግባት ነው። መጀመሪያ መሆን ያለበት የእግዚአብሔርን ፊት መፈለግ ነው። መጀመሪያ መሆን ያለበት መመለስ ነው። ወገኖቼ መመለስ ከሩቅ ሳይሆን ከኔና ከእናንተ ነው መጀመሪያ ያለበት። እንደሚገባን ነን ወይ? እንደተጠራብን ስም ነን ወይ? የተጠራብን ስምና የምንኖረው ኑሮ የተጣጣመ ነው ወይ? ልብና ኩላሊትን በሚመረምረው እግዚአብሔር ፊት ማንነታችን ሲፈተሽ በእውነት የተጠራብንን ስም የሚያከብር ሕይወት እየኖርን ነው ወይ የሚለውን መጠየቅ ይገባል። በዚህ ጊዜ በአብዛኛው እጆቻችንን እና ዓይናችንን ሌላው ላይ ከማሳረፍ ይልቅ ራሳችን ላይ ነው ማሳረፍ ያለብን። እኛን ነው ማየት ያለብን። እኔ ምን ያህል ከእግዚአብሔር ተስማምቼ እየኖርኩ ነው? እኔ እግዚአብሔር በዚህ ጊዜ ከኔ የሚጠብቀውን እየተወጣሁ ነው? ለዚህ ቀን እንዳስቀመጠኝ ገብቶኛል? እንድማልድ እዚህ ምድር ላይ እንዳኖረኝ ገብቶኛል? ለሚለው ጥያቄ መልስ ከመስጠት ነው መጀመር ያለብን። ለዚህ መልስ ለመስጠት ከተዘጋጀን ስለ በጎ ፈቃዱ መፈለግንና ማድረግን የሚሰራ እግዚአብሔር ቢያሳዝንም እንኳን ተመልሶ የሚራራ እግዚአብሔር መፍትሄ ያመጣል። ሰቆቃ ኤርምያስ ምዕራፍ 3 ቁጥር 31 ላይ ጌታ ለዘላለም አይጥልም ይላል። ቢቆጣ እንኳን እግዚአብሔር፣ ቢፈርድ እንኳን እግዚአብሔር የምንፈልገው ከሆነ ለሁል ጊዜ አይጥልም፣ ለዘላለም አይጥልም። ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራል ይላል። የሚያደርጋቸው ነገሮች ልጆች ዲሲፕሊን ሲደረጉ፣ ሲቆነጠጡ ወይም ሲቀጡ ህመም ይሰማቸዋል። ያ ህመም ግን ከወላጆች የሚመጣው ያ ዲሲፕሊን በልጆች ላይ የሚፈጸመው ልጆችን ስለመጉዳት አይደለም፣ ልጆችን ስለማረም ነው። ወላጅ ግን እያዘነም ቢሆን ዲሲፕሊን ያደርጋል። እግዚአብሔር ዛሬ እየሆነ ባለው ነገር ዲሲፕሊን ተደርገን ወደ እርሱ እንድንመለስ እንጂ ፈጽመን እንድንጠፋ ሊያደርግ አይደለም። ፈጽመን እንድንጠፋ ሊያደርግ ቢወስን አንድም ቀን ለእኔና ለእናንተ እድሜ መጨመር አያስፈልገውም። ያሳደረን እንድንኖር ስለፈቀደ ነው ወገኖች፣ እድሜ የጨመረልን ዛሬን ያየነው አሁን እኔና እናንተ እንዲህ በቀጥታ እየተነጋገርን ያለነው እግዚአብሔር በሕይወት እንድንኖር ስለፈቀደ ነው። በቃችሁ ቢለን አንድ ቃል ቢናገር ይበቃዋል። በያለንበት ጸጥ ሊያደርገን ይችላል። ስልጣን ሁሉ በእጁ ነው። አሁን በሚያሳዝን ሁኔታ ውስጥ ብንሆንም ከዚህ ከሚያሳዝነው ነገር ውስጥ አውጥቶ እግዚአብሔር በርኅራኄው መልካሙን ቀን ስለሚያመጣ ያን በማመን በእግዚአብሔር ፊት መቅረብ የኔና የእናንተ ድርሻ ነው። ቢያሳዝንም እንደ ምሕረቱ ብዛት ይራራል። የእግዚአብሔር ምሕረት ለሚመለሱ ሰዎች የኃጢአታችንን ቁጥር ወይም የኃጢአታቸውን ቁጥር የሚለካ አይደለም። ቢለካ እኔና እናንተ መዳን አልነበረብንም። የኃጢአታችን ግዝፈት፣ የኃጢአታችን ብዛት የእግዚአብሔርን ምሕረት የሚገድበው ቢሆን ኖሮ እንደ ምሕረቱ ብዛት አይባልም ነበር። የእግዚአብሔር ምሕረት ብዛት እንደ እግዚአብሔርነቱ ልክ ነው። የእግዚአብሔር ምሕረት ብዛት በእግዚአብሔርነቱ ልክ ነው። ባለጠግነቱ በእግዚአብሔርነቱ ልክ እንደሆነ፣ እውቀቱ በእግዚአብሔርነቱ ልክ እንደሆነ፣ መሐሪነቱም በእግዚአብሔርነቱ ልክ ነው። ብዛቱ አይለካም። እግዚአብሔር የሚመለሱትን ይምራል። የምንጸልይላቸውን ወደ ማስተዋል ይመልሳቸዋል። የምንጸልየው ወደ ማስተዋል እንዲመለሱ ነው። የምንጸልየው ከምድሪቷ ላይ መርገም እንዲከለከል ነው። ፍርድ እንዲከለከል ነው። እግዚአብሔር ስለ ስሙ ይቅር እንዲለን ነው የምንጸልየው። በዚህ ጊዜ ለዘላለም የማይጥለው እግዚአብሔር፣ ቢቀጣም እንኳ ቢያሳዝንም እንኳ ለመመለስ እንጂ ፈጽሞ ለማጥፋት ያልሆነው እግዚአብሔር ቢያሳዝንም እንኳን ይራራል። እንደ ምሕረቱ ብዛት እንደገና እጁን ዘርግቶ ማንሰራራትን፣ እንደገና ፊቱን መፈለግን ያመጣል። በብዙ እግዚአብሔር አዝኗል። በብዙ እግዚአብሔር ተበድሏል። እነዚህን ነገሮች በተመለከተ እግዚአብሔር ቢፈቅድ በተከታታይ እንዴት ነው እኛና ትውልዱ እግዚአብሔርን የበደልነው በሚለው ላይ በተከታታይ ተከታታይ ትምህርቶችን ከእግዚአብሔር ቃል እንድናይ ለማድረግ እጥራለሁ። አሁን ግን ወቅታዊ ነገር ነው የምናገረው። ወቅታዊው ነገር እኔና እናንተ ንስሐ ከገባን ለውጥ ይመጣል። እኔና እናንተ ለምድሪቷ ከጸለይን እግዚአብሔር ለውጥ ያመጣል። አምላካችን እግዚአብሔር የሚምር የሚራራ ስለሆነ ትንቢተ ሚልኪያስ ምዕራፍ 7 ከቁጥር 18 ስለ እግዚአብሔር ባህሪ ሲናገር በደልን ይቅር የሚል ይለዋል። እግዚአብሔር በደልን ይቅር ማለት ደስ ያሰኘዋል ለሚመለሱ፣ በእውነት ስሙን ለሚጠሩ። አመፃን የሚያሳልፍ እንዳንተ ያለ አምላክ ማን ነው? በደልን ይቅር በማለት የሚታወቅ አምላክ እግዚአብሔር ብቻ ነው። ሌላ ሁሉ ይቅር ሲል የሆነ ነገር በውስጡ ደብቆ ነው። ሰው ይቅር ሲላችሁ በጌታ የተለወጠ ካልሆነ በስተቀር፣ የዳነ ካልሆነ በስተቀር፣ የክርስቶስ ልብ የሆነለት ካልሆነ በስተቀር ውስጡ ትቀራለች ቁርሾ። ሁሉንም ይቅር ማለት ይቸገራል። አንድ ቦታ ላይ ትዝ ይለዋል። ያኔ እንዲህ አድርገኝ ይቅር ብዬ አልነበረም እንዴ? አሁንም ደገምከኝ ይላል። ሲደግም እንኳን ሌላ ችግር እንኳን ሲከሰት የትላንትናዋን ችግር እንደገና ይቆጥራታል። ለምን? ይቅር ሲል ሙሉ ለሙሉ ይቅር አይልም። እግዚአብሔር ግን የርስቱን ቅሬታ የሕዝቡን አመፃ ሲያሳልፍ እንደርሱ ያለ ማንም በሌለ ሁኔታ፣ እሱም በሚመስል ሁኔታ፣ ማንም ይቅር በማይልበት ሁኔታ ይቅር የሚል አምላክ ነው። ምሕረትን ይወዳል አለ። የርስቱን ቅሬታ አመፃቸውን፣ የሕዝቡን አመፃ ፈጽሞ እንዳልነበረ ያደርገዋል። ንስሐ ከተገባ፣ ሰው ከተጸጸተ፣ ሰው እግዚአብሔር ሆይ በድዬሃለሁ ማረኝ ካለ እግዚአብሔር ለመማር የተዘጋጀ ነው። እግዚአብሔር እንዲምር እያንዳንዱ ሰው በነፍሱ እንዲድን ለግሉ ንስሐ መግባት ቢገባውም፣ ይሄ እውነት ቢሆንም፣ ይሄ በስጋም ሆነ በነፍስ ወደ መዳን ሰዎችን የሚያመጣ ቢሆንም፣ እኔና እናንተ ንስሐ መግባት ላቃታቸው ሰዎች የምንጸልየው ጸሎት ግን በምድር ላይ ወደ ማስተዋል እንዲመጡ ሊያደርጋቸው ይችላል። የመጣውን መቅሰፍት እንዲቆም ሊያደርገው ይችላል። የምንጸልየው ጸሎት ሰዎቹን ነፍሳቸውን የማያድናቸው ቢሆንም፣ በነፍስ የዘላለም ሕይወት እንዲወርሱ የሚያደርጋቸው ባይሆንም፣ ጌታን ካልተቀበለ፣ እያንዳንዱ ሰው ራሱን ለክርስቶስ ካልሰጠ ስለማይድን፣ በምድር ላይ በሰው ሕይወት ላይ እየመጣ ያለውን መቅሰፍት ማቆም ግን ይችላል ጸሎታችን። ለምን? አምላካችን የእኛን ልመና ሰምቶ መቅሰፍቱን ከምድር ላይ ይከለክላል። ስለዚህ መጸለይ ይጠበቅብናል ማለት። እንዳንተ ያለ አምላክ ማን ነው? ምሕረትን ይወዳል፣ ቁጣውን ለዘላለም አይጠብቅም፣ ቁጣውን ለሁል ጊዜ አያደርገውም ነው የሚለው። ንስሐ ከተገባ፣ ፊቱ ከተፈለገ ቁጣውን ለሁል ጊዜ አያደርገውም፣ ቁጣውን ቀጣይ አያደርገውም። ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል። ከኃጢአት ለይቶ ከእሱ ጋር ተስማምተን የምንኖር እንድንሆን ያደርገናል ይላል። ከኃጢአት ተለይተን፣ ከአመፃ ተለይተን፣ በራሳችን ምኞትና ፍላጎት ውስጥ ከመኖር ተለይተን ከእግዚአብሔር ጋር ተስማምተን ወደ መኖር እንድንመጣ ያደርገናል። ኃጢአትን ከኛ ለይቶ እኛን የራሱ ያደርገናል ይላል። ወገኖቼ፣ በክርስቶስ ትላንት እኔና እናንተን ከነበርንበት ሰፈር ጠርቶ ሳያረገን እግዚአብሔር ዛሬም በተስፋ መቁረጥና በኃጢአት ተዘፍቆ ያለውን ትውልዳችንን፣ የምንኖርባቸውን ሀገራት፣ ኢትዮጵያችንን፣ ኤርትራችንን መማር ይችላል። ለዛ መፍትሄው በእኔና በእናንተ ጸሎት ውስጥ ነው። ለዛ መፍትሄው የእግዚአብሔርን ፊት በመፈለግ ውስጥ ነው። ስለዚህ ያለብን ኃላፊነት በር ዘግቶ መቀመጥ ብቻ አይደለም፣ በራችንን ዘግተን የእግዚአብሔርን ፊት መፈለግ ነው። ያለብን ኃላፊነት ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ያለንን እግዚአብሔርን ፊት መፈለግ ነው። ተመልሶ ይምረናል፣ ክፋታችንን ይጠቀጥቃል፣ ኃጢአታችንን በባህሩ ጥልቅ ይጥለዋል። እግዚአብሔር ኃጢአትን አስወግዶ በክርስቶስ የሆነውን ጽድቅ ለእኛና ለትውልዱ እንዲያለብስ መጸለይ አለብን። ከቀድሞ ዘመን ጀምረህ ለአባቶቻችን የማልህላቸውን እውነት ለያዕቆብ ምሕረትንም ለአብርሃም ታደርጋለህ። እግዚአብሔር ለአብርሃም ቃል ገብቷል፣ ለያዕቆብ ቃል ገብቷል። የገባው ቃል በልጁ በኢየሱስ ክርስቶስ በኩል አሕዛብ እንደሚባረክ ነው። ይሄ ደግሞ በክርስቶስ ሰዎች ወደ መዳን እንደሚመጡ፣ በክርስቶስ ሰዎች ወደ ማስተዋል እንደሚመጡ፣ በክርስቶስ በኩል የእግዚአብሔር ምሕረት በሰው ሁሉ ላይ የተዘረጋ እንደሆነ የሚያሳይ።
ስለዚህ ከኛ የሚጠበቀው በግልጽ አማርኛ የእግዚአብሔርን የምሕረት ፊት ያለማቋረጥ መፈለግ ነው፣ መጠንቀቅ ነው ማለት ነው። እዚህ ጋር ሁልጊዜ ሳልናገር የማላልፈው አንድ ነገር አለ። ምንድን ነው? እንደ መንግስት ኃላፊነት የሚሰማቸው ተቋሞች ወይም የመንግስት ተቋሞች ለህዝባቸው ደህንነት ሲሉ የሚገባውን ነገር ሁሉ እያደረጉ ነው። ይመክራሉ፣ ያክማሉ፣ ያስተምራሉ፣ የተለያየ ነገር እያደረጉ ነው። እንደ ቤተ ክርስቲያን፣ እንደ አማኝ ኃላፊነት እንደሚሰማቸው፣ እግዚአብሔር እንደጠራቸው፣ እግዚአብሔርን እንደሚፈሩ፣ ህዝቡንም እንደሚወዱ ደግሞ እኔና እናንተ ክርስቲያኖች፣ በተለይ ደግሞ አገልጋዮች ነን፣ መሪዎች ነን የምንል ሰዎች እግዚአብሔርን ከመፈታተን ይልቅ ሰዎች በንስሐ በእግዚአብሔር ፊት እንዲወድቁ፣ መገናኘት እንዲያቆሙ፣ አንድ ላይ መሰብሰብ እንዲያቆሙ፣ ይሄ የመከራ ዘመን እስኪያልፍ ድረስ ወደ የቤቶቻቸው ተሰብስበው ነገር ግን የእግዚአብሔርን ፊት ከያሉበት እንዲፈልጉ ማድረግ ነው የሚገባን። ኃላፊነት የሚሰማን እንሁን። ኃላፊነት የሚሰማን እንሁን። ችግሩ እየከፋ እየሄደ አንዳንድ የማያቸው ነገሮች እኛ ቤተ ክርስቲያን አንዘጋም፣ ቤተ ክርስቲያን መዝጋት ልክ አይደለም የሚሉ ሰዎች አሉ። እባካችሁ በህሊና እናስብ። እባካችሁ ይሄ መጠንቀቅ እንጂ እምነትን መካድ አይደለም፣ አለማመን አይደለም። ተጠንቀቁ ያለን ደግሞ ጌታ ነው። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ያለን ጌታ ነው። ስለዚህ ባገኛችሁት አጋጣሚ ቅዱሳን ራሳቸውን በሽታውን ለማስተላለፍ ምቹ ናቸው ከተባሉ ሁኔታዎች እንዲጠብቁ ምከሯቸው፣ አስጠንቅቋቸው። ወገኖቼ፣ በዚህ ሰዓት የሰውን ነፍስ ለማዳን ሰዎች በሚያደርጉት ጥረት ቢሞቱ፣ እንደምንሰማው ሐኪሞች እየሞቱ ነው፣ ነርሶች እየሞቱ ነው፣ ሚሊተሪዎች፣ ፖሊሶች እየሞቱ ነው። እነዚህ ሰዎች ሌሎችን በማዳን ጥረት ውስጥ ቢሞቱ ኃላፊነታቸውን እየተወጡ ስለሞቱ ትውልድ ያስባቸዋል፣ ትውልድ ያመሰግናቸዋል። በጌታ ከሆኑ ደግሞ አክሊል ይጠብቃቸዋል። ኃላፊነታቸውን እየተወጡ ነው የሞቱት። ነገር ግን ትውልዱን ከመጠንቀቅ ይልቅ ወደ አለመጠንቀቅ እየነዱ ያሉ ራሳቸውም ሆነ ህዝቡ ቢሞት በእጃቸው የእግዚአብሔርም ሕግ የሰውም ሕግ ይጠይቃቸዋል። ስለዚህ እዚህ ጋር በጣም ጥንቃቄ ልናደርግ ይገባናል። ይሄ አለማመን ተደርጎ ሲቆጠር እንዲህ ያለውን አስተምሮ የሚያስተምሩትን ሰዎች የማያምኑ መሆናቸውን እንደሚያመለክት መዘንጋት የለብንም። ጥንቃቄ ይጠብቃል፣ ማስተዋል ይጋርድሃል ያለን እግዚአብሔር። ስለዚህ እንጠንቀቅ፣ ለትውልዳችን እንጸልይ፣ በእግዚአብሔር ፊት ንስሐ እንግባ፣ ፍርሃትን እናስወግድ፣ ቸልተኝነትንም እናስወግድ። ልንፈራ አይገባንም። አምላካችን እግዚአብሔር በዙፋኑ ላይ። ተስፋ ልንቆርጥ አይገባንም። አምላካችን እግዚአብሔር የተአምራት አምላክ ነው። እየተጠነቀቅን ከኛ የሚጠበቀውን ነገር ማድረግ ነው ያለብን። እግዚአብሔርን ፊቱን እየፈለግን ከኛ የሚጠበቀውን ነገር ነው ማድረግ ያለብን። እኛ አሁን በዚህ በጣሊያን ምድር ያለን ይህንን መልእክት በዚህ ሰዓት የምናስተላልፍ ወገኖች ምን እየሆነ እንዳለ እየኖርንበት እያየን ነው። ቸልተኝነቱ ምን እያመጣ እንደሆነ፣ የእንቅስቃሴው መብዛት ምን እያመጣ እንደሆነ፣ የሚሞተው ሰው ቁጥር ከቀን ወደ ቀን መጨመሩ ምክንያቱ ምን እንደሆነ ነው እየተናገርን ያለ ነው። ስለዚህ እንቅስቃሴ እንገድብ። የግድ የምንወጣ ሰዎች አድርጉት የተባለውን ጥንቃቄ በሚገባ ማድረግ አለብን። እግዚአብሔር ይህን የመከራ ጊዜ ያሳልፈናል። እናምናለን። ጌታ በክንፎቹ ጥላ ይሸሽገናል። እናምናለን። የተነገረን የተስፋ ቃል እስኪፈጸም ድረስ ከኛ የሚጠበቀውን ካደረግን፣ ከኛ እግዚአብሔር የሚጠብቀውን አእምሮ እንዳለው ሰው ልናደርገው የሚገባንን ካደረግን ያቺን መልካም ቀን እናያለን። እግዚአብሔር ይባርካችሁ ወገኖቼ። ይህን ያህል ካልኩኝ አብረን እስቲ ለትውልዳችን፣ አብረን ለሕዝባችን፣ ለኢትዮጵያ፣ ለኤርትራ፣ ለምንኖርባቸው ምድሮች በዚህ ሰዓት በዚህ ደዌ በዚህ ቸነፈር ወይም መቅሰፍት እየተመቱ ያሉትን፣ መመታታቸውን ያላወቁትን፣ በየሆስፒታሉ በሞትና በሕይወት መካከል ያሉትን በጸሎታችን እናስባቸው። ይህንን መልእክትም ለሌሎች እንዲደርስና ሰዎች እንዲጠነቀቁ እናድርግ። ዓላማችን ሰዎች በመጠንቀቅ የእግዚአብሔርን ፊት በመፈለግ እንዲድኑ ማድረግ ነው። እስቲ እንጸልይ ወገኖች። አምላካችን እግዚኣብሔር ሆይ፣ እናመሰግንሃለን። በሕይወት ኖረን በዚህ ሰዓት ስምህን እንድንጠራ ስለረዳህን እግዚአብሔር የዘላለም አምላክ፣ ከምናየው ከምንሰማው ነገር ባሻገር ጌታ ሆይ፣ ከሚያስደነግጠው ነገር ባሻገር ጥበቃህ በዙሪያችን በዝቶ እኛና ለእኛ የሰጠኸው በረከት፣ ትዳራችን፣ ልጆቻችን፣ ጌታ ሆይ፣ ወንድም እህቶቻችን፣ ቅዱሳን ሁሉ በሕይወት ስላለን ክብርና ምስጋና ታላቅነት ላንተ ይሁን። እግዚአብሔር ሆይ፣ እንደ ባለ አእምሮ የምንራመደውን እርምጃ በእውቀት እንድንራመድ፣ በማስተዋል እንድንራመድ ጌታ ሆይ እያንዳንዳችንን እንድትረዳ ጸልያለሁ። አቤቱ አንተን ከመፈታተን ጠብቀን። አቤቱ ያለ እውቀት ከመመላለስ ጠብቀን። የእስራኤል ቅዱስ እግዚአብሔር ሆይ፣ በዚህ ሰዓት ጌታ ሆይ በሞትና በሕይወት መካከል ያሉትን፣ በዚህ ቫይረስ ተጠቅተው በየአልጋቸው በየቤታቸው ያሉትን ጌታ ሆይ በኢየሱስ ክርስቶስ ስም በምሕረት እንድታስባቸው እንጸልያለን። መድኃኒት ካንተ ዘንድ እንዲሆን እንጸልያለን። መፍትሄ በጌታ በኢየሱስ ስም ካንተ ለትውልዳችን ይምጣ። አገር፣ ትውልድ፣ መንግስታት፣ አዋቂዎች፣ ጠቢባን፣ ኃያላን መፍትሄ ላጡለት ለዚህ በሽታ ጌታ ሆይ መፍትሄ በኢየሱስ ስም ካንተ እንዲሆን እንጸልያለን። አቤቱ መቅሰፍቱን ትከለክል ዘንድ እንለምንሃለን። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ፣ እያከሙ ያሉትን ዶክተሮች፣ ነርሶች፣ ጌታ ሆይ የጸጥታ አስከባሪዎች የዘላለም አምላክ በኢየሱስ ክርስቶስ ስም አንተ ጠብቃቸው። በጌታ በኢየሱስ ስም አንተን ወደ ማወቅ እንዲመጡ ጌታ ሆይ ፊትህን እንዲፈልጉ፣ በልጅ በኢየሱስ ክርስቶስ ደም የመሸፈን ዕድል ያገኙ ዘንድ እንዲያውቁህ አባት ሆይ በኢየሱስ ክርስቶስ ስም እንጸልያለን። አቤቱ የዘላለም አምላክ፣ ጥፋት ለመስራት ሆነ ብለው አስበው አቅደው ከቤት የሚወጡትን፣ ሌሎችን ለመበከል የሚሰማሩትን ጌታ ሆይ በጌታ በኢየሱስ ስም እጅ ትከልክላቸው። በኢየሱስ ክርስቶስ ስም ቅዱሱ መንፈስህ ይቆጣጠራቸው። ጌታ ሆይ በእውቀት የምንመላለስ፣ ምክርህን ሰምተን በምክርህ ውስጥ ኖረን ራሳችንና ሌሎችን የምንጠቅም እንድንሆን እንድትረዳን እጸልያለሁ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ላንተ ይሁን። ከፍ ከፍ እናደርግሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን። ቅዱሳን እግዚአብሔር ይባርካችሁ። እንግዲህ ይሄ ባገኘነው አጋጣሚ ሁሉ፣ ባገኘነው እድል ሁሉ ትውልዱን ወደ አምላኩ እንዲመለስ የምናስጠነቅቅበት፣ ከሰው የሚጠበቀውን ጥንቃቄ እንዲያደርግ የምንመክርበት ጊዜ ስለሆነ እንደነዚህ ያሉ ዝግጅቶችን በፌስቡክ በዩቱብ እያዘጋጀን እያሰራጨን ነው። እስከ ዛሬ የምናደርጋቸው በዚህ መልክ አልነበረም። አሁን ግን ሰው እውቀት ከማጣት የተነሳ ራሱን ለመከራ አሳልፎ እንዳይሰጥ፣ አንድ ሰው ከአንድ ቤተሰብ ውስጥ ቢበከል ለቤተሰቡ ሁሉ አደጋ ስለሆነ፣ ለመላው ቤተሰብ ሁሉ አደጋ ስለሆነ ከዛ ለማዳን ሲባል መምከር አለብን። እነዚህም መልእክቶች ባሏችሁ ግሩፖች ሁሉ ውስጥ share እያደረጋችሁ ሰው እውነቱን እንዲሰማ፣ የውሸት እውቀት ተከትሎ ለአደጋ እንዳይዳረግ እንድትረዱት በጌታ ፍቅር አሳስባችኋለሁ። ጌታ ይባርካችሁ። እግዚአብሔር ቢፈቅድና ብንኖር ነገ 20 ሰዓት ላይ እንገናኛለን። በዚህ አይነት በእግዚአብሔር ፊት እየጸለይን ለራሳችንና ለትውልዳችን የእግዚአብሔርን ፊት እየፈለግን ጌታ የሚያመጣትን ያችን የጽድቅ ፀሐይ እንጠብቃለን። አንፈራም፣ ጌታ ይረዳናል። ነገር ግን እንጠነቀቃለን። አንፈራም ማለት አንጠነቀቅም ማለት አይደለም። እንጠነቀቃለን፣ ነገር ግን አንፈራም። ከበሽታው በላይ እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ይባርካችሁ። ወዳችኋለሁ።